بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، ما بعد. الحمد لله እንደገና ተገናኝተናል በሰላም በደስታ በጤና። አልሐምዱሊላህ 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 ይበሉ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በሙሉ፣ አላህ ስብሓነሁ ወተዓላ ያላችሁበት ተዓላ ኸይሩን ያብዛላችሁ يا رب العالمين، يا الله يا حي يا قيوم يا ذا الجلال والإكرام። እንግዲህ በዛሬው ዕለት ልዩና አስደማሚ አስደናቂ የሆኑ የነቢያችን ሰለላሁ ዐለይሂ ወሰለምና የሰሓቦቻቸውን ልዩ ገድሎች እንመለከታለን። አላህ ስብሓነሁ ወተዓላ ተውፊቁን ይከትብልን። አላህ ስብሓነሁ ወተዓላ ያግራልን። يا حي يا قيوم يا ذا الجلال والإكرام። አሁን እንግዲህ ወንድሞችና እህቶቼ እንደተለመደው ቶሎ እያልን share እያደረግን በቀጥታ ወደ ደርሳችን እንገባለን ማለት ነው። አላህ ስብሓነሁ ወተዓላ ደጉን ከሚተዋወሱት፣ ወደ ኸይሩ ከሚጣሩት፣ ከክፉ ከሚያወግዙት አላህ ስብሓነሁ ወተዓላ ይከትበን يا رب العالمين። እናም እንግዲህ ኢንሻ አላሁ ተዓላ በዚህ ደርስ ከአርእስቱ እንደምትመለከቱት አላህ ተውፊቁን ይስጠንና እነዚህን የነቢን ሰለላሁ ዐለይሂ ወሰለም ሁለት ገዛዋቶች እጭር አድርገን ተመልክተን አብረው ደግሞ የተከሰቱትን እነኚህን የማያልቁ የነቢያችን ሰለላሁ ዐለይሂ ወሰለም ምርጥ ባህሪያት፣ ምርጥ ገድሎች እንመለከታለን። አላህ ገር ያርግልን፣ አላህ ይወፍቀን፣ አላህ ተውፊቅ ገር ያርግልን፣ አላህ ቀኛችን ያደርገው። ያ አላህ ያ አላህ ያ አላህ ያ ሐዩ ያ ቀዩም። እናም ኢንሻ አላህ የሚቆራረጥ ከሆነ ትንሽ ትዕግስት አድርጉ፣ ይስተካከላል። ምናልባት ችግር ሊሆን ይችላል። ቢኢዝኒላህ ተዓላ ይስተካከላል። እና ዱዓ አድርጉ፣ አላህ ስብሓነሁ ወተዓላ የተስተካከለ ሆኖ በስርዓቱ ደርሳችንን መከታተል እንችል ዘንድ ያ ረበል ዓለሚን። አሁን እንግዲህ ወንድሞቼና እህቶቼ ዛሬ ምርጥ ቀን ነው። ዛሬ ምርጥ ውሎ ነው። ዛሬ ደግሞ ልዩም እንደገና ቀን ነው። የመጀመሪያው የአዲስ ዓመት ቀን ነው። ጠብዓን ልዩ የሚያደርገው ነገር በሸሪዓችን ውስጥ ያለ ባይሆንም ነገር ግን እኛ አዲስ ምዕራፍ ለመክፈት፣ አዲስ የሆነ ዓመትን በጥሩ ሁኔታ ለማሳለፍ ንያችንን አስተካክለን በዛሬው ዕለት ኢንሻ አላሁ ተዓላ ሀ ብለን የጀመርነውን ይሄን ዓመት አላህ ገር እንዲያደርግልን፣ ኸይሩን እንዲወፍቀን አላህን ስብሓነሁ ወተዓላ እንለምናለን ማለት ነው። አላህ ኸይሩን ሁሉ ይግጠመን፣ አላህ ኸይሩን ይወፍቀን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ አላህ ይወፍቃችሁ ሁላችሁንም። ነዓም፣ አዲስ ዓመት ከተባለ አዲስ ዓመት አዲስ ለለበሰ ብቻ ሳይሆን ወይ ደግሞ አዲስ ነገር ለሰራ ሳይሆን ያ የሰራው ደግ ስራ አላህ ስብሓነሁ ወተዓላ የወደደው ነው ወይ የሚወደው ነው ወይ ብለን ራሳችንን መጠየቅ ያስፈልጋል ማለት ነው። አላህ ያግዘን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ኢንሻአላህ ይስተካከላል፣ ይስተካከላል። ነዓም፣ ኢንሻአላህ ተስተካክሏል ብዬ ገምታለሁ፣ ተስፋ አደርጋለሁ ከአላህ ስብሓነሁ ወተዓላ። እናም እናንተም አላህን ስብሓነሁ ወተዓላ ለምኑልን ያማረ እንዲሆን ደርሳችንም በስርዓቱ መከታተልም እንድንችል ጭምር አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። Sagaleen ni dhageessisaa bar hin dhageessisu jettaa ayila hayyee። ኢንሻአላህ ኪታባችንንም ዛሬ እንመለከተዋለን። አላህ ይወፍቀን። ይሄ ኪታባችሁ አዲስ ኪታባችሁ ነው። Kitaaba keessan haarawa kana ኢንሻአላህ hadha ni laaltan jechuu obsitanii na eeydan, obsaan na eeydan ኢንሻ አላሁ ተዓላ። ነዓም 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 ነዓም። ያ ረቢ galanni si haa ga'u. Akkamitti bareeda yaa Allah, akkamitti bareeda yaa Allah yaa Allah yaa Allah, maasha Allah jedhee jira. Anis ማሻአላህ ወሊናጁን ናም። እሺ እንግዲህ ይሄ ከነ አኺራ irratti isinii itti deebi'a. Darsiin keenya isarraa jalqaba har'a jechuudha bi'idhnillaahi ta'aalaa. Hayyee, haala kanaan insha Allah jalqabnee jira። በዚህ አይነት ሁኔታ ጀምረናል፣ እንቀጥላለን። አላህ ይወፍቀን ዘንድ አላህን ስብሓነሁ ወተዓላ ለምኑልን። ወንድሞችና እህቶች፣ ተውፊቅ ከአላህ ስብሓነሁ ወተዓላ ነው። ተውፊቅ ከአላህ ጀለ ጀላሉ ብቻና ብቻ ነው። ተውፊቅ አንተ በራስህ ድክመት ወይ ደግሞ በራስህ ጥረት ወይ ደግሞ በራስህ ልፋት የምታመጣው የምታመጪው አይደለም። ወላሂ አላህ የወፈቀው አላህ የከተበለት እንጂ ምድር ላይ ያሉ ሰዎች ሁሉ ተሰብስበው ተውፊቅ እንሰጥሃለን ቢሉ ሊሰጡህ አይችሉም። ተውፊቅ ከአላህ ስብሓነሁ ወተዓላ ጀላሉህ ብቻና ብቻ የሚገኝ ነውና አላህ ይወፍቀን ዘንድ አላህን ስብሓነሁ ወተዓላ እንለምነው። ያ ረቢ ይወፍቀን በሉ። ነዓም። ስለዚህ አላህ ይወፍቀን ዘንድ አላህን ስብሓነሁ ወተዓላ እንለምነው። አላህ ይወፍቀን እንበል። አላህ ኸይሩን ያግራልን እንበል። አላህ የወፈቀው የተወፈቀ አላህ ስብሓነሁ ወተዓላ ዱንያውንም አኺራውንም ያሳምርለታል። ያ ረቢ አኺራችንንም አሳምርልን፣ ተውፊቁን ከትብልን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም በዚህ አጋጣሚ ሁሌም ከጎኔ የማይለዩኝን ልጆቼን በተለይ አሚናቶችን አሁንም እየደገምኩ እየደጋገምኩ ጀዛኩሙላሁ ኸይረን እላለሁ። ስማቸውን ባልጠቅስም አላህ ሱብሓነሁ ወተዓላ ያቃል ስማቸውን። አላህ ሱብሓነሁ ወተዓላ ከሱ ምንም ይጠበቀ የለም። ያ ረቢ ኸይሩን ጀዛቸውን ያ ረቢ በጀነተል ፊርዶስ አደርግልኝ እነዚህን ልጆች ረበል ዓለሚን። እናም ዛሬ ለዚህ ሁሉ ስኬት የደረስነው በአላህ ሱብሓነሁ ወተዓላ ተውፊቅና በእነሱ ጥረቱ ጀዛሁሙላሁ ኸይረን። አላህ ሱብሓነሁ ወተዓላ ይባርካቸው ያ ረበል ዓለሚን። ኢንሻአላህ ወደ ደርሴ ልገባ ነው። ደርሳችሁን ተከታተሉ። ኪታባችሁን ኪታብ የያዛችሁ ገጽ 40 ስንት ላይ ነን? ገጽ 40 ነዓም 45 ገጽ 45 መጨረሻ ላይ ነው። ክፈቱት። በቀጥታ ወደ ደርሴ ይሄዳለሁኝ ማለት ነው። እያንዳንዳችሁ በየግሩፖቹ ኢንሻአላህ share እንደምታደርጉ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ ይወፍቀን ማለት ነው። እሺ እናንተ share አድርጉ፣ ለእኔ እምቢ ብሎኛል። አላህ ገር ያድርገው ኢንሻአላህ። Share አድርጉ ለየግሩፖቹ። እሺ ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊሂል አሚን። ያ አላህ እነዚህ ሁለት ወንድማማች ኪታቦች አጠገብ ላጠገብ እንዴት ያምራሉ መሰላችሁ! ሱብሃንአላህ እንዴት ያምራሉ መሰላችሁ! ሱብሃንአላህ አያምሩም? ወላሂ ያምራሉ። ማሻአላህ ሁለት መንትያ ኪታቦች ኢንሻአላህ አላህ ሱብሓነሁ ወተዓላ ይወፍቃችሁ። አያችሁ እነዚህ መንትያ ኪታቦች አላህ ጀዛችሁን በኸይር ይመልሰው። አላህ በእጃችሁ ያስገባቸው ሁሉንም ያ ረብ ኢንሻአላህ ኢንሻአላህ አላህ ይወፍቀን ያ ረብ ያ ከሪም። ኢንሻአላህ በእጃችሁ የሚደርስ ይሁን ያ ረብ። እሺ ነዓም ወደ ደርሴ በቀጥታ ስገባ ምን እላለሁ መሰላችሁ? ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን። Oromiffaan isiniif dubbata kuni Oromiffaadha naa sabbaraa na eega Oromiffaadha kun. Hayyee ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊሂል አሚን ወዐላ አሊሂ ወሰሕቢሂ አጅመዒን አማ ባዕዱ። በኡሁድ ዘመቻ ወቅት የተከሰቱ የነቢያችን ሰለላሁ ዐለይሂ ወሰለም ልዩና አስደማሚ ክስተቶችና ተአምሮች። ነቢያችን ሰለላሁ ዐለይሂ ወሰለም ስናወሳ ሁሌም ሰለዋት በሳቸው ላይ ማውረድ ይገባናል። ፋይዳውን ታውቁታላችሁ። እሺ ደርሳችን ገጽ 45 ላይ ምን ይላል? በኡሁድ ዘመቻ ወቅት አትናኡ ገዝወቱ ኡሑድ፣ በኡሁድ ዘመቻ ወቅት ሙሽሪኮች ወይ ደግሞ አጋሪዎች ሙስሊሞችን ለመጨፍጨፍ ሰዎች በዘመኑ ይጠቀሙበት ከነበሩ የጦር መሳሪያዎች ያገኙትን ታጥቀው ተዘጋጅተው ወደ መዲና መጡ። በዚህ በጣም ከተጎዱት መካከል አንዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ፊታቸው ቆስሏል። ከክራንቻ አጠገብ ያለው የፊት ለፊት ጥርሳቸው ተሰብሯል። ነዓም፣ ይሄ ነገር ኺላፍ አለው ዑለማዎች መካከል፣ ወላሁ ተዓላ አዕላ ወአዕለም። አንዳንድ ዑለማዎች no ይሄ ነገር ሐዲሱ ትንሽ ችግር አለበት ይላሉ። ሌሎቹ ደግሞ ሐዲሱ ትክክል ነው ይላሉ። ለማንኛውም ይሄ ነገር ተከስቷል። ከጉንጫቸው ደም ፈሷል። ልጃቸው ፋጢማ ረዲየላሁ ዐንሃ ከፊታቸው ደሙን ታጥብ ነበረ። እጅግ በጣም የሚገርመው ግን እንዲህ አይነት ችግር፣ እንዲህ አይነት በደልና ወሰን ማለፍ በሳቸውና በሰሃቦቻቸው ላይ እየደረሰ ደማቸውን ከፊታቸው ላይ በእጃቸው እየጠረጉ ምንድን ነበር ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ረገሟቸው። አላህ ከምድረ ገጽ ያጥፋቸው አሉ። አላህ ዘር ማንዘራቸውን ያጥፋ አሉ። ሰደቧቸው። ምን አደረጉ? አላደረጉም። ይህንን ሁሉ ምንድን ነበር ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? አላህ ሆይ እነኚህ ሰዎች በእኔ የሰሩትን ኃጢአታቸውን ፊቴንም ማቁሰላቸውን ታረቃቸው ነበር ያሉት ነቢያችን ሰለላሁ ዐላ ነቢይና ወሰይዲና ሙሐመድ። እንግዲህ ኢብኑ ሒባን በሰሒሓቸው 973 ላይ፣ አጠበራኒ በአልከቢር ከሳህል ኢብኑ ሰዓድ ረዲየላሁ ዐንሁ ይሄንን ሐዲስ ዘግበውታል። እንግዲህ ከዚህ የምናገኘው ፋይዳ ምንድን ነው ብለን ብንጠይቅ ራሳችን፣ ኢማም ነወዊ አላህ ይታረቃቸውና እንዲህ ይላሉ። ነቢዮች ሰለዋቱላሂ ወሰላሙሁ ዐለይሂ ላይ ከጠላቶቻቸው በሚደርስባቸው ጉዳትና ፈተና አላህ እጅግ ከፍ ያለ ምንዳ ሊከፍላቸው፣ ህዝቦቻቸው ከነሱ አይተው በፈተናና በችግር ጊዜ ምን ማድረግ እንዳለባቸው ከነሱ እንዲማሩና እንዲከተሉ ነው። ምክንያቱም አላህ ሱብሓነሁ ወተዓላ ቢፈልግ ምንም እንከን እንዳያገኛቸው ማድረግ ይችላል። አላህ ሱብሓነሁ ወተዓላ ልክ ዋህዩን በነሱ በነቢዮች ላይ ሰለላሁ ዐለይሂ ወሰለም ዐላ ነቢይና ወጀሚዕ አልአንቢያኢ ወልሙርሰሊን አላህ ልክ ዋህዩን እንዲጠብቆ ምንም እንከን እንዳይገባበት እንዳደረገው ሁሉ እነሱንም ምንም አይነት እንቅፋት እንዳያገኛቸው፣ እሾህ እንዳይወጋቸው ማድረግ ይችላል አላህ ሱብሓነሁ ወተዓላ። ምን ተስኖታል? አላህ ሱብሓነሁ ወተዓላ ምንም የተሳነው ነገር የለም። ነገር ግን አላህ ሱብሓነሁ ወተዓላ እነሱንም ሊፈትን፣ እነሱንም ሊሞክር፣ ህዝቦቻቸውንም ትምህርት ሊሰጣቸው የተለያዩ ሙከራዎች፣ የተለያዩ ፈተናዎች በነቢዮች ላይ በመልእክተኞች ላይ ይከሰት ነበር። ለዚህም ነው ኢማም ነወዊ ረሕመቱላሂ ዐለይህ ምን ይላሉ? ነቢዮች ሰለዋቱላሂ ወሰላሙሁ ዐለይሂም ላይ ከጠላቶቻቸው በሚደርስባቸው ጉዳትና ፈተና አላህ እጅግ ከፍ ያለ ምንዳ ሊከፍላቸው፣ አጅራቸውን ከፍ ሊያደርግላቸው ማለት ነው። ሱብሓነላህ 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 ሱብሓነላህ። ዒዘሙል አጅሪ ማ ዒዘሚል በላ። ከፍ ያለው አጅር ከፍ ባለ እጅግ በጣም አስቸጋሪ ካለ ፈተና ጋር ነው ብለዋል ዑለማዎች። ስለዚህ ከፍ ያለ ምንዳ ሊከፍላቸው፣ ህዝቦቻቸው ከነሱ አይተው በፈተናና በችግር ጊዜ ምን ማድረግ እንዳለባቸው ከነሱ እንዲማሩና ፈለጋቸውን እንዲከተሉ ነው ብለዋል ኢማም ነወዊ። አልቃዲ ዒያድ ምን ይላሉ ሲናገሩ? ከሰው ዘር መሆናቸውንም እንዲታወቅና፣ ተመልከቱ፣ ነቢዮች ከሰው ዘር መሆናቸው እንዲታወቅ ነው አንዱ ሰበብ ማለት ነው። ምክንያቱም አንዳንድ ሰዎች እንደሚያስቡት ልዩ ፍጡር የሆኑ ይመስላቸዋል። ለምሳሌ አንዳንድ ሱፊያዎች እንደሚሉት ነቢያችን ሰለላሁ ዐለይሂ ወሰለም ኑር ናቸው፣ የአላህ ኑር ናቸው፣ ከኑር ነው የተፈጠሩት ይላሉ። ይሄ ደግሞ ሽርክ ነው። ይሄ ደግሞ ትልቅ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከአብድላህና ከአሚና የተወለዱ ስጋና አጥንት የሆኑ ደም ያላቸው የሰው ልጅ ናቸው፣ ኑር አይደሉም። ነዓም፣ አላህ የእውቀት፣ የዒልም፣ የሰብር፣ የነቢይነት ኑር አላብሷቸዋል። ነገር ግን ስጋና አጥንታቸው እንደኔው፣ እንዳንቺው፣ እንዳንተው፣ እንደ ሁላችንም ነው ማለት ነው።
እናም ምን ይላሉ ቃዲ ኢያድ ሲናገሩ? ከሰው ዘር መሆናቸውን እንዲታወቅና እነሱም የዚህች ዓለም የዱንያ መከራ እንደሚያገኛቸው፣ በማንኛውም ሰው አካል ላይ የሚከሰት ነገር በእነሱም ላይ እንደሚደርስባቸውና ከፍጥረታት መሆናቸው፣ አላህ ለነሱ ተአምራትን ቢሰጣቸውም ሰዎች መሆናቸው እንዲታወቅና ሸይጣን ልክ ለሌሎች እንዳስመሰለባቸው፣ ለምሳሌ ክርስቲያኖችን በኢየሱስ ጉዳይ እነሱ ማሳሳቱ ሰይጣን አሳስቷቸዋል፣ ተጫውቶባቸዋል። ኢየሱስን አምላክ እስኪሉ ደርሰዋል። ተአምሮች ስለሰራ ብቻ። No, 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 no፣ ይሄ ትክክል አይደለም። እናም ይሄ ነገር እንዳይከሰት እንዳይሳሳቱ ፍጥረታት እንጂ ከዚህ ውጪ አለመሆናቸውን እንዲገነዘቡ ነው ይላሉ አልቃዲ ኢያድ። ተመልከቱ፣ ዑለማዎች እንዲህ ያወጡልናል ምርጥ የሆኑ ትምህርቶችም ማለት ነው። ሼክ አቡበክር አልጀዛኢሪ ረሂመሁላህ ሃዛ አልሐቢብ በሚለው ኪታባቸው ወይ ደግሞ በሚለው መጽሐፋቸው ገጽ 219 ላይ እንዲህ ይላሉ። የወዳጃችን ሐቢባችን ሰለላሁ ዐለይሂ ወሰለም ርህራሄ እጅግ ግልጽ የሆነበት አንዱ ያ አይነ ስውር ሰድቧቸው ክብራቸውን ለመንካት በሞከረ ጊዜ አንድ አይነ ስውር መጣና ነቢያችን ሰለላሁ ዐለይሂ ወሰለም ሰደባቸው፣ ክብራቸውን ነካቸው። ያንን ባደረገ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ሰሃቦች ሊገድሉት ባሰቡ ጊዜ እሳቸው እምቢ በማለት ከለከሏቸው ሰለላሁ ዐለይሂ ወሰለም። ያ አላህ፣ ይሄ አይነ ስውር አይኑ አላህ ሱብሓነሁ ወተዓላ አይኑን ያወረው ነቢያችንን ሰለላሁ ዐለይሂ ወሰለም ላይ እንደው ሊንጠራራ ፈለገ፣ ተሳደባቸው፣ ነካካቸው። በዚህን ጊዜ ሰሃቦች በጣም ተቆጡ፣ ሊገድሉትም አሰቡ። ምክንያቱም ነብይን መግደል ነብይን መስደብ ትልቅ የሆነ ኃጢአት ነውና። እናም ሰሃቦች ይህንን ባሰቡ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከዚያም እንዲህ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ሰሃቦች ሊገድሉት ባሰቡ ጊዜ እሳቸው እምቢ በማለት ከለከሏቸው። ከዚያም እንዲህ አሉ፣ ተውት፣ ልቡ የታወረና አይኑም እውር ነው አሉ ሰለላሁ ዐለይሂ ወሰለም። እንዲሁ ርህራሄያቸው ግልጽ ከሆነበት ሁኔታዎች አንዱ ደማቸው ከተከበረውና ከተቀደሰው ፊታቸው እየጠረጓቸውን አላህ ሆይ ባለማወቃቸው ነውና ለነዚህ ሰዎች ታረቃቸው ብለዋል። ይህን ሐዲስ አልቡኻሪ ሙስሊም ከአብድላህ ኢብን መስዑድ ዘግበውታል። እንዲህ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም፣ ችኩል ሰው አልነበሩም። ወለው ኩንተ ፈضን ገሊዘ አልቀልቢ ለንፈዱ ሚን ሐውሊክ ብሏቸዋል አላህ ሱብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ርህራሄ የተሞሉ ሰው ናቸው። አላህ ሱብሓነሁ ወተዓላ ወኢነከ ለዐላ ኹሉቅን ዐዚም ብሏቸዋል። እጅግ ምርጥና ትልቅ አምሳያ የሌለው ባህሪ ላይ ነህ ብሏቸዋል አላህ ሱብሓነሁ ወተዓላ። ገጽ 46 መጨረሻ አካባቢ ነን። እናም አላህ እንዲህ ከፍ ያደረጋቸውን ይሄንን ነቢይ አላህ ሱብሓነሁ ወተዓላ ልዩ ያደረጋቸውን እኚህ ነቢይ አላህ ሱብሓነሁ ወተዓላ ወዷቸዋል። አላህ ምርጥ አድርጓቸዋል። አላህ ሱብሓነሁ ወተዓላ የሰዎች ሁሉ ምርጥ አድርጓቸዋል። ሱብሓነላህ ሱብሓነላህ ሱብሓነላህ። አሽረፉል ኸልቅ እኮ ናቸው። የፍጡራኖች ሁሉ በላጭ ናቸው ሰለላሁ ዐለይሂ ወሰለም። አላህ ገና በልጅነታቸው ጅብሪልን ልኮ ልባቸውን አላህ ሱብሓነሁ ወተዓላ እንዲቀደድ አድርጎ ደረታቸው ተቀዶ ከደረታቸው ውስጥ ልባቸው ወጥቶ በማኡ ዘምዘም ውስጥ ታጥቦ በሂክማ ተሞልቶ ማይሆን ከልባቸው ውስጥ ያለ ደም ስር እንዲወጣ ተደርጎ በቦታው ተመልሶ አላህ ሱብሓነሁ ወተዓላ ምርጥ ያደረጋቸው ልዩ የሰው ልጅ ናቸው። አላሁ አክበር። ገና እንመለከታለን። በዚህ ኪታባችን ውስጥ ምርጥ የነቢያችንን ሰለላሁ ዐለይሂ ወሰለም ባህሪያት በተቻለ መጠን የተወሰነውን እንመለከታለን። የቻልነውን ያህል፣ የደረስንበትን ያህል፣ አላህ ያገራልንን ያህል ቀን በቀን ተከታተሉን። ወላሂ አትጠግቡትም፣ አይጠገብም። እንኳን የጻፈው እንኳን ያነበበው ማንም ሰው ሊጠግበው የማይችል ብትደጋግሙት በየቀኑ የማይጠገብ ልዩ የሆነ የነቢያችን ሰለላሁ ዐለይሂ ወሰለም ገድል ነው። እናም እሺ እስቲ ነቢያችን ሰለላሁ ዐለይሂ ወሰለም አትናእ ገዝወቱ ዛት ሪቃ፣ በዛቱ ሪቃ ዘመቻ ወቅት የተከሰተ ይሄንን ታሪክ እንስማ። ያ አላህ እንዴት ያሉ ሰው ናቸው! በአላህ ወላሂ ትገረማለህ። እኛ እኮ አንድ ሰው በስልክ አነጋግሮ ትንሽ እንደው ነካ ካረገን የምንቆጣው ቁጣ ይሄ አይደለም። የምንጨፍረው ጭፈራ ይሄ አይደለም። ያዙኝ ልቀቁኝ፣ እኔ ምን ሆንኩኝ፣ እኔ በዚህ በዛ ወጥቼ በዛ ወርጄ፣ እኔ የማን ልጅ ነኝ፣ እኔ የማን ዘር ነኝ፣ እኔ የማን ጎሳ ነኝ፣ እኔ የማን ብሔር ነኝ፣ እኔ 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 ያዙኝ ልቀቁኝ ነው። ሱብሃንአላህ ያ አላህ። ነቢያችንን ግን እስቲ በአላህ ስሙ፣ በአላህ እስቲ ሰው ፊቱ ተመቶ ያውን በጠላት ደምደምቶት ምናልባት ጥርሳቸው ተሰብሮ ጉድጓድ ውስጥ ወድቀው ሊገድሏቸው በሰይፍ አናታቸው ላይ ደርሰው እነዚህን ሁሉ ሰዎች ያ አላህ ምንድን ያሉት? ያ አላህ አላህ ሆይ ባለማወቃቸውና ባለማወቃቸው ነውና ለነዚህ ሰዎች ታረቃቸው ብለው ነው ነቢይ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉላቸው። ሱብሃንአላህ። اللهم صل وسلم وبارك على نبينا محمد. اللهم صل وسلم وبارك على سيدنا ونبينا وحبيبنا وقرة أعيننا محمد صلى الله عليه وسلم. يا الله እንዴት ያሉ ሰው ናቸው! እንዴት ያሉ ልዩ ምርጥ ሰው ናቸው! እንዲህ አይነት ሰው ታዲያ ከየት ይመጣል? እንዲህ አይነት ሰው ከየት ይመጣል? የለም፣ አይኖርም። ከእንግዲህ አሽረፉል ኸልቅ ናቸው። በላጭ ከሁሉ ሰው እጅግ ምርጥ ሰው ሱብሃንአላህ። እስቲ የሚቀጥለውን ቂሳ እንስማ። አሁን የነገርኳችሁ ያለፈውን ሁሉ የነገርኳችሁን አሁን የነገርኳችሁን የሚቀጥለው ቂሳ ያስረሳችኋል። ሱብሃንአላህ ወላሂ ያ አላህ ያ አላህ አልሐምዱሊላህ ረቢል ዓለሚን የነቢ ሰለላሁ ዐለይሂ ወሰለም ተከታይ ያደረከን አልሐምዱሊላህ በሉ። ሁላችሁም የምትሰሙኝ የምታዩኝ ሁላችሁም አልሐምዱሊላህ የነቢ ተከታይ ያደረከኝ በሉ። ያ አላህ ሰዎች እኮ ሰይጣንን እየተከተሉ ነው። ሰዎች እኮ ድንጋይ እያመለኩ ነው። ሰዎች እኮ እንጨት እያመለኩ ነው። ሰዎች እኮ የማይረባ ነገር አይጥ። ወላሂ ከትናንትና ወዲያ የሆነ ቪዲዮ አይቼ ወላሂ ገርሞኝ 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 ልሞት። ሱብሃንአላህ ህንድ የሚባለው ሀገር እውነትም ቢላዱል አጃኢብ ቢባል ምንም የሚገርም ነገር አለ። ከዚህ በፊት አንድ አሊም እዛ ሀገር ሄደው የተከሰተባቸውን ልዩ ክስተታቶች ነግሬያችኋለሁ የምታስታውሱ ከሆነ ዶክተር ኢብራሂም አልፋሪስ ይባላሉ። ያንን ስገርም እሳቸው ያዩትንና የሚያስተላልፉን ሲገርመኝ ለእናንተ የተወሰኑትን ስሰማ ከትናንት ወዲያ FB ላይ የሆነች ጉዳይ አንድ ትንሽ ልጅ ነው። ከኋላው እንደው ከመቀመጫው በላይ ጭራ ነገር አለችበት። ምናልባት አይታችኋል። እንዴት እየመጡ ሰዎች እዛ ጋር እየመጡ ምን ይባረካሉ፣ ይሰግዱለታል፣ ስጁድ ያደርጉለታል። ህፃን ልጅ ያ አላህ ያ አላህ ያ አላህ ምን አይነት መተናነስ ነው! ያ አላህ ምን አይነት ውርደት ነው! እንዴ ጭራ ስላለው እንደ ጅራት ነገር ስለወጣበት ሄደው ይሰግዱለታል፣ ራሳቸውን ያብሳቸዋል፣ አን ይላሉ፣ ያላረገን የለም። ያ አላህ እንዴት ያሳዝናል። አልሐምዱሊላህ ዐላ ኒዕመት ልእስላም፣ አልሐምዱሊላህ ዐላ ኒዕመት ልአምን ወልኢማን ወልኢስላም ያ ረበል ዓለሚን። አልሐምዱሊላህ አልሐምዱሊላህ በሉ። الحمد لله ثم الحمد لله ثم الحمد لله ثم الحمد لله الحمد لله أولا وآخرا وظاهرا وباطنا الحمد لله رب العالمين። والله እንዴት ይሰቀጥጣል፣ እንዴት ያሳዝናሉ ደግሞ እነዛ ጃሂሎች። አልሐምዱሊላህ ሙስሊም ያደረከኝ ጌታ በሉ። አልሐምዱሊላህ ሙስሊም ያደረከኝ የነቢይ ሰለላሁ ዐለይሂ ወሰለም እኚህ ምርጥ የሆኑ ተአምራቸው የማያልቅ ሰው ተከታይ የእሳቸውን ፈለግ ተከታይ አላህ የላካቸው እውነተኛና ትክክለኛ የመጨረሻና የመደሚያ ነቢይ የሆኑት ሰው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ የሆንኩት አልሐምዱሊላህ በአላህ ፈድል ነው። አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ በሉ። ወላሂ ወማ ቢኩም ሚን ኒዕመቲን ፈሚነላህ ይላል አላህ ሱብሓነሁ ወተዓላ። የሰጣችሁ ኒዕማ የሰጣችሁ ጸጋ ሁሉ ከአላህ ነው ይላል አላህ፣ ከኔ ነው ይላል። ወማ ቢኩም ሚን ኒዕመቲን ፈሚነላህ። ያ አላህ አንዲት እኮ መተንፈስ አትችልም አንተ፣ አንቺ፣ እኔ ከአላህ ስብሓንሁ ወተዓላ ፈቃድ ውጪ ወላሂ እስትንፋሳችን እኮ ራሱ ከአላህ አንድ ጊዜ እኮ መተንፈስ አትችልም አላህ ካልፈቀደልህ። ለዚህ ነው ሰዓት ሲያልቅ እኮ ቀጥ ዝም ጭጭ የምትለው ስትሞት። ያ አላህ አለቀ በቃ፣ የተወሰነልህ ኮታ በዚች ዱንያ ላይ አበቃ፣ ጸጥ ረጭ። ወላሂ ኦንላይን ሆነው ጸጥ ረጭ ያሉ ስንት ሰዎች አይተናል፣ በቪዲዮዎች ማለት ነው። ኳስ ሲጫወት ወድቆ በዛው ይቀራል፣ ወይ ሲያደርግ ወይ ሲዘፍን ወይ ወይ ወይ። አላህ ኻቲማችንን ያሳምረን። يا الله، اللهم إنا نسألك حسن الخاتمة، اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة يا رب العالمين። እናም አልሐምዱሊላህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ያደረከን አላህ አልሐምዱሊላህ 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 ያ ረብ አልሐምዱሊላህ አወለን ወአኺረን ወዛሂረን ወባጢነን፣ ምንም መጨረሻ ገደብ በሌለው መልኩ አልሐምዱሊላህ እንላለን ያ ረበል ዓለሚን። እስቲ የነቢይ ሰለላሁ ዐለይሂ ወሰለም ገድሎች፣ የነቢይ ሰለላሁ ዐለይሂ ወሰለም ባህሪ፣ የነቢይ ሰለላሁ ዐለይሂ ወሰለም አላህ የሰጣቸው ተአምሮች ማለቂያ የላቸውም። ብንቆጥራቸው ብናወሳቸው አጠግቡትም። አንዱ ስታወሳ የሚቀጥለው የበለጠ ይገርማል። እስቲ በዛቱ ሪቃ ወቅት የተከሰተውን ይሄንን ክስተት እስቲ እንስማ ከኪታባችን ኢስላም ይኸውላችሁ ገጽ 46 ላይ ያ አላህ ምን ይላል ኪታባችን? አትናኡ ገዝወቱ ዛት ሪቃ፣ በዛቱ ሪቃ ወቅት የተከሰተ ልዩና አስገራሚ ተአምር የነቢያችን ሰለላሁ ዐለይሂ ወሰለም ኢማም ቡኻሪ፣ ሙስሊም እና ኢማም አሕመድ በዘገቡት ሐዲስ፣ ኢማም ቡኻሪ፣ ኢማም ሙስሊም፣ ኢማም አሕመድ ሶስቱም እንግዲህ ታላላቅ የሐዲስ ባለቤቶች በዘገቡት ሐዲስ ጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ እንዲህ ይላል። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ወነጅድ አቅጣጫ በሄድንበት ዘመቻ፣ ነጅድ ማለት ሪያድና የሪያድ ከተማና አካባቢው ያለ አካባቢ ነጅድ በመባል ይታወቃል። ነጅድ ማለት ሪያድና አሁን ያለንበት ከተማ ሪያድና አካባቢው ነጅድ በመባል ይታወቃል። በአሁኑም በድሮም በቀድሞም ዘመን እንደዛው ነው፣ አሁንም እንደዛው ነው ስሙ። እናም ምን ይላሉ ጃቢር ብን ዓብድላህ ረዲየላሁ ዐንሁማ? ጃቢር ብን ዓብድላህ ምርጡ የነቢያችን ሰለላሁ ዐለይሂ ወሰለም እጅግ ልዩ የሆነን ሰሓቢ፣ ያ አላህ ያ አላህ፣ የእነሱንም ታሪክ ኢንሻአላህ የተወሰኑትን እንዳወሳን ሁሉ የነጃቢርንም ቂሳ እናወራለን፣ አውርተናል ከዚህ በፊት ባጭሩ። እሺ ጃቢር ብን ዓብድላህ ረዲየላሁ ዐንሁማ ምን ይላል? ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ወደ ነጅድ አቅጣጫ በሄድንበት ዘመቻ በመመለስ ላይ እያለን በቀትር ጊዜ እጅግ እሾህ በብዛት ያላቸው ዛፎች ያሉበት ሸለቆ ደረስን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለማረፍ ወረዱ። አብሯቸው ያሉትም በእሾሃማዎቹ ዛፎች ስር ለማረፍ በየቦታው ተበታተኑ፣ ሸለቆ ውስጥ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምም በአንዷ ዛፍ ቅርንጫፍ ላይ ሰይፋቸውን አንጠለጠሉና በስሯ አረፍ አሉ ነቢያችን ሰለላሁ ዐላ ሰይዲና ወነቢይና ሙሐመድ። ናም ኢሊ ከርደሻን እኔ ክርስቲያን ነኝ ግን እከታተላለሁ። ተከታተል፣ ብዙ ትማርበታለህ፣ ብዙ ታውቅበታለህ። አብሽር፣ ተከታተል፣ ስማን። እኛ እውቀቱን ማግኘት ጥሩ ነው። ዲናችሁ ሃይማኖታችሁም ምንድን ነው የሚለው? ሁሉንም ምሩ፣ ትክክለኛውን ያዙ ይላል። እስቲ ስማ፣ ታሪኩን ብቻ ስማ። አልሐምዱሊላሂ ረቢል ዓለሚን። እሺ ስሙኝ ወንድሞቼና እህቶቼ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ባህሪያችሁን እወቁ፣ ሙስሊም ያልሆናችሁ ወገኖችም የሚነፋባቸውን የሚነዛባቸው ወሬ ሳይሆን ከእውነተኛና ከትክክለኛ ምንጭ የምናስተላልፍላችሁን ይሄን የነቢን ሰለላሁ ዐለይሂ ወሰለም ታሪክ እወቁ። ይሄን ኪታብ በእጃችሁ መጽሐፍ አስገብታችሁ አንብቡ። ብዙ ነገር ትረዳላችሁ ስለ ነቢ ሙሐመድ፣ ስለ ኢየሱስ ክርስቶስና ስለ ሌሎችም። ነዓም እስቲ ምን ይላል እንግዲህ ጃቢር ብን ዓብድላህ ረዲየላሁ ዐንሁማ ወደ ነጅድ አካባቢ ጉዞ አድርገን ስንመለስ ምላል የሆነ ሸለቆ ደረስንና እዛ ሸለቆ ውስጥ እሾህ የበዛባቸው ዛፎች ነበሩ። እነሱ ስር ወረድን አረፍን። ነቢም ሰለላሁ ዐለይሂ ወሰለም በአንዱ ዛፍ ስር ሰይፋቸውን በአንዱ ዛፍ ቅርንጫፍ ላይ አንጠለጠሉና አረፍ አሉ። ከዛስ ምን ተከሰተ? ስሙ ጉድ አጃኢብ ስሙ፣ ወላሂ አጃኢብ፣ ወላሂ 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 አጃኢብ ነው ስሙ። ያ አላህ ያ አላህ አልሐምዱሊላህ አለዚ ጀዐልተኒ من أتباع محمد صلى الله عليه وسلم وجعلت لي محمدا صلى الله عليه وسلم نبي ورسولا። እሺ፣ ጃቢር ብን ዓብድላህ እንዲህ ይላል፣ ሁላችንም እንቅልፍ ወሰደን። በዚሁ ሁኔታ ላይ እያለን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጣሩን። እሳቸው ዘንድ በመጣንም ጊዜ ከሙሽሪኮች መካከል ጠላታችን የሆነ ገውረስ ኢብኑል ሐሪስ የሚባል የገጠር ሰው፣ ያ አላህ ምን ተከሰተ ከዚሁ ሰው ጋር? ያ አላህ ይሄ ገውረስ የሚባል ሰው ምን ሆኖ ይሆን? ምን አዲስ ነገር አምጥቶ ይሆን? ምን ተከስቶ ይሆን? እንስማ ታሪኩን። ነዓም፣ ከሙሽሪኮች መካከል ጠላታችን የሆነ ገውረስ የኢብኑል ሐሪስ የሚባል የገጠር ሰው አጠገባቸው ተቀምጧል። ያ አላህ ስሙን ታሪኩን፣ ወላሂ ታሪኩን ስሙ፣ ያስደምማል፣ ያስገርማል። ታሪኩን ስሙ። ይህ ሰው አጠገባቸው ተቀምጧል። ገውረስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ይህ የምታዩት ሰው እኔ ተኝቼ ሰይፌን ከተሰቀለበት ወሰደው። እኔ ከእንቅልፌ ስነቃ ሰይፉን መዞ በእጁ ይዞት፣ ያ አላህ ያ አላህ ያ አላህ፣ ይሄ ሰው ጠላት ነው። በዚያ ላይ ደግሞ ነቢይን ሰለላሁ ዐለይሂ ወሰለም ሰይፋቸውን ሰለባቸው ማለት ነው። ከተሰቀለበት ወሰደው። ሰይፉንም የተሰቀለውን ሰይፍ ከግማዱ ውስጥ አውጥቶታል። ያ አላህ ያ አላህ፣ ምን ሊያደርግ ነው? እሳቸውን ሊገድል ይሆን? እስቲ እንስማ። ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ፣ እንስማ እስቲ ታሪኩን። ወላሂ እንዴት የሚያጓጓ ታሪክ ነው! እንዴት የሚገርም ነው! ይሄ ሰው ቁጭ ብሎ አላጠገባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ድምፃቸውን ከፍ አድርገው ተጣሩ። መጡ ሰሃቦች። ሰሃቦቹ ጊዜ ገውረስ ብን ሐሪስ እና ምን አለ ይሄ ገውረስ? ነቢያችን ሰለላሁ ዐለይሂ ወሰለም ከዛ እሳቸው ተኝቶ ነበረ። ሰይፋቸው በአንዱ የዛፍ ቅርንጫፍ ላይ ተሰቅሎ ነበረ፣ ወሰደው። ከዚያም ሰይፉን አወጣው። ነቢያችን ሰለላሁ ዐለይሂ ወሰለም ራስ ላይ ቆሞ ምን አለ? እስቲ ነቢያችን ሰለላሁ ዐለይሂ ወሰለም የሚሉትን እንስማ። ኢብን አልሐሪስ የሚባለው ሰው አጠገባቸው ተቀምጧል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምታዩት ሰው እኔ ተኝቼ ሰይፌን ከተሰቀለበት ወሰደው። እኔ ከእንቅልፌ ስነቃ ሰይፉን መዞ በእጁ ይዞት ማን ከኔ ያተርፈሃል አለኝ። ያ አላህ ያ አላህ፣ ሰይፉ መዞታል። አናታቸው ጭንቅላታቸው ላይ ቆሞ አናታቸውን ሊበሳው አናታቸውን አንገታቸውን ሊቆርጥ አስቦ ማን ከኔ ያተርፈሃል ሊኩራራበት ነው፣ ሊመጻደቅበት ነዋ። በኋላ ማን ከኔ ያተርፈሃል ባላቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለውት ይሆን? እባክህ ማረኝ፣ እኔ እኮ ምንም አላደረግኩም፣ አላህ ነው የላከኝ፣ እኔ መልእክት እያደረስኩ ነው ወይስ ምንድን ነው ያሉት? ያ አላህ፣ እጅግ ኢማን በሞላው ልባቸው አላህ ሱብሓነሁ ወተዓላ በየቂም ባደላደለው ኢማናቸውና ተቅዋቸው ሰለዋቱ ረቢ ሰለላሁ ዐለይሂ ወሰለም ማን ከኔ ያተርፈሃል ባላቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አላህ አሉት። ሱብሓነላህ፣ አላህ ነው አልኩት አሉ። ባልኩት ጊዜ ያ አላህ ያ አላህ፣ ምን ይሆን የአላህን ቃል ፊት ለፊት መቆም የሚችል ቃል የለም። ሱብሓነላህ አልዓዚም፣ ሱብሓነላህ ወቢሐምዲህ። አላህ ሱብሓነሁ ወተዓላ ነቢ ዒሳን ኢየሱስ ክርስቶስን ከአይሁዶች ሴራ እንደጠበቀ ሁሉ ነቢያችንን ሰለላሁ ዐለይሂ ወሰለም በምን አይነት ተአምር እንዳተረፋቸው ስሙ ወንድሞቼ፣ እህቶቼ፣ ልጆቼ ስሙ ታሪኩን። አላህ ነቢያችን ሰለላሁ ዐለይሂ ወሰለም የመደምደሚያውና የመጨረሻው ነብይ ናቸው ሰለላሁ ዐለይሂ ወሰለም። ኢየሱስ ክርስቶስ ነቢ ዒሳ ዐለይሂ ሰላም ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት በ500 ዓመት፣ 500 ምናምን ዓመት በፊት ነበሩ። አይሁዶች እሳቸውን ለመግደል በመጡ ጊዜ አላህ ሱብሓነሁ ወተዓላ የዛን የሙጅሪሙን የዚያን የአረመኔውን የይሁዳን ምስል በኢየሱስ ላይ አድርጎ የኢየሱስን ምስል ደግሞ በይሁዳ ላይ ባደረገ ጊዜ እነዚያ አረመኔ አይሁዶች ነቢ ዒሳ ወይ ደግሞ ኢየሱስ መስሏቸው ይሁዳን ገደሉት። ሱብሓነላህ። ኢየሱስን ነቢ ዒሳን ዐለይሂ ሰላም አላህ ሱብሓነሁ ወተዓላ አተረፈው፣ ወደ ሰማይ አርጓል። በአሁኑ ሰዓት በሰማይ ይገኛል። በሁለተኛው ሰማይ የሚወርድበት ጊዜ አለ። የነቢ ዒሳን ታሪክ ኢንሻአላህ በገጽ ስንት ላይ እንደምንመለከተው ልንገራችሁ። በኢየሱስ በመርየም የልጅ ዒሳ ኢየሱስ እናምናለን በሚለው በገጽ 100 ላይ እንመለከተዋለን። እዛ በሰላም ያድርሰን ያ አላህ ያ ሐዩ ያ ቀዩም። እናም አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም እጅግ በሚያስገርም አይነት ሁኔታ እንዴት እንዳተረፋቸው፣ እሳቸውም ልባቸው በኢማን በተሞላው ልባቸው፣ እሳቸውም በየቂም በተሞላው ልባቸው ማን ነው የሚያተርፍህ ባላቸው ጊዜ በዚያ ያ ሰው ምን አለ? ምን አሉት ነቢይ ሰለላሁ ዐለይሂ ወሰለም? አላህ ነው አሉ። ሰለዋቱ ረቢ ወሰላሙሁ ዐለይሂ፣ አላህ ነው አሉ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ምንም ሳይፈሩ፣ ምንም ሳይንቀጠቀጡ፣ ምንም ሳይረበሹ፣ ፍንክች ሳይሉ ሰለላሁ ዐለይሂ ወሰለም አላህ ነው ባሉ ጊዜ ምን ተከሰተ? ነዓም፣ እስቲ እሳቸው የሚናገሩትን እንስማ ሰለላሁ ዐለይሂ ወሰለም። እናም ይህ የምታዩት ሰው እኔ ተኝቼ ሰይፌን ከተሰቀለበት ወሰደው። እኔ ከእንቅልፌ ስነቃ ሰይፉን መዞ በእጁ ይዞት ማን ያተርፈሃል አለኝ። አላህ ነው ባልኩት ጊዜ በፍራቻ ተንቀጥቅጦ ሰይፉ ከእጁ ወደቀ። አላሁ አክበር! ሰይፉ ከእጁ ወደቀ። አላህ ሱብሓነሁ ወተዓላ የስንፋሳችን ባለቤት የሆነው አላህ፣ የኃይላችን ባለቤት የሆነው አላህ፣ የድክመታችንና የብርታታችን ዋና ባለቤት የሆነው አላህ፣ ጥንካሬ የሚሰጠው አላህ፣ ብርታት የሚሰጠው አላህ፣ ብርታትን የሚነጥቀው አላህ፣ ድክመትን የሚያመጣው አላህ፣ ያ አላህ ሱብሓነሁ ወተዓላ በዚያ ሰውዬ ልብ ውስጥ ፍራቻ እንዲከሰት አደረገ። ያ ሰውዬ በፍራቻ ተንቀጠቀጠ፣ ሰይፉም ከእጁ ወደቀ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምን ይላሉ እስቲ እንስማ። ነቢያችን ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰይፉን ወሰዱትና ማን ከኔ ያተርፈሃል ሲሉት፣ ሱብሓነላህ፣ እንግዲህ እሳቸውም ትምህርት ሊሰጡት ይፈልጋሉ። ነቢያችን ሰለላሁ ዐለይሂ ወሰለም ልዩ የሆነ ትምህርት ሊያስተላልፉ ለዚህ ለጠላት ለሆነ ሰው ሊያስተላልፉት ይፈልጋሉና ሰይፉ ከእጁ በወደቀ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሰይፋቸውን ወሰዱትና ማን ከኔ ያተርፈሃል አሉት። እሳቸውም ሰለላሁ ዐለይሂ ወሰለም፣ ሱብሓነላህ፣ እንስማ እስቲ የእሱም መልስ ምን አለ ይሄ ሰው? ማን ከኔ ያተርፈሃል ሲሉት በደግ ብድር መላሽ ሁን አላቸው። እሳቸውም ከአላህ በስተቀር በሐቅ ሊመለክ የሚገባው እንደሌለና እኔ የአላህ መልእክተኛ መሆኔን ትመሰክራለህን አሉት። አላሁ አክበር። ነዓም፣ ትምህርት ነው። ተመልከቱ፣ ነቢይ ሰለላሁ ዐለይሂ ወሰለም ማን ከኔ ያተርፈሃል ባሉት ጊዜ ምን አላቸው? ይሄ ሰው በፍራቻ በመንቀጥቀጥ ምን አላቸው? በደግ ብድር መላሽ ሁን፣ አትጉዳይ ማለት ነው። በደግ እኔ ክፉ ብውልብህም አንተ በደግ ብድርህም መልስ። አንተ አትግደለኝ፣ አትምታኝ፣ አንገቴን አትቁረጠው፣ አንገቴን አትቅላው። ሱብሓነላህ፣ ወደ ልመና ገባ ማለት ነው። በደግ ብድር መላሽ ሁን አላቸው ሰለላሁ ዐለይሂ ወሰለም። ነቢያችንም ሰለላሁ ዐለይሂ ወሰለም አተሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ ባሉት ጊዜ እኔ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ከአላህ በስተቀር በሐቅ ሊመለክና ሊገዙት የሚገባው እውነተኛ አምላክ እንደሌለና ትመሰክራለህ ወይ? እኔም የአላህ መልእክተኛ መሆኔን ትመሰክራለህ ወይ ባሉት ጊዜ የተከሰተውን ጉድ ስሙ። አሁንም ጉዱ አያልቅም። ሱብሃንአላህ ሱብሃንአላህ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ታሪክ መጀመሪያ ላይ ትናንትና ተመልክተናል። አንድም ቀን ለራሳቸው ተበቅለው አያውቁም። አንድም ቀን ለራሳቸው ብለው ተናደው አያውቁም። አንድም ቀን ለራሳቸው ብለው ሰውን በእጃቸው ነክተው አያውቁም። ሰለላሁ ዐላ ሰይዲና ወነቢይና ሙሐመድ። ሱብሃነላህ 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 አልዓዚም ሱብሃነላህ ወቢሐምዲህ። ተመልከቱ እኚህ ምርጥ ነቢይ፣ ተመልከቱ እኚህ ምርጥ የአላህ መልእክተኛ፣ ተመልከቱ እኚህ ምርጥ የሰው ልጅ። አላሁ አክበር። ምን አደረጉ? ይሄን ሰው ወደ ማስተማር ገቡ በቀጥታ። እሱን ለማስፈራራትም አልሞከሩም። ይሄ ሰው አንተ ከማን ያተርፋሃል፣ አንተን ከኔ ማን ያተርፋሃል ባላቸው ጊዜ፣ በደግ ምድር መላሽ ሁን ባሉት ጊዜ አላህ ሱብሓነሁ ወተዓላ በሐቅ ሊመለክና ሊገዙት የሚገባው እውነተኛ አምላክ መሆኑን ትመሰክራለህ ወይ አሉት። እኔም የአላህ መልእክተኛ መሆኔን ትመሰክራለህ ወይ አሉት። ምን መለሰላቸው? ይሄ ሰው በፍራቻ እንዳያምን ይሰጋልና ምን አላቸው ይሄ ሰው? እሱም አይ አለ፣ አላምንም አለ። ሱብሃንአላህ። እናም ታዲያ ተበቀሉት እንዴ? እምቢ ስላለ ተበቀሉት። ነቢያችን ሰለላሁ ዐለይሂ ወሰለም ሐቢቡና ወሰይዱና ወቁረቱ አዕዩኒና ሙሐመድ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ምን አለ ታዲያ? ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩትን ያሳወቁትን የአላህን አንድነትና የሱን ብቻ ለመገዛት እንዳለበት በነገሩት፣ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆኑን በነገሩት ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ይሄ ሰው እምቢ ሲል አይ እኔ አላምንም፣ እኔ ፈጽሞ በአንተም በአላህም አላምንም ባላቸው ጊዜ ምን አሉት? ነገር ግን አለ ይሄ ሰው ዳግም ላልጋደልህ ቃል እገባለሁ፣ አንተን ከሚዋጉት ሰዎችም ጋር ሆኜ ላልዋጋህ ቃል እገባለሁ አለ ይሄ ሰው። ሱብሃንአላህ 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 ሱብሃንአላህ። ይሄ ሰው ምን አለ? አንተም በአላህም በአንተም አላምንም፣ ነገር ግን ነገር ግን ነገር ግን ዳግም ላልጋደልህ ቃል እገባለሁ፣ አንተን ከሚዋጉ ሰዎች ጋርም ሆኜ ላልዋጋህ ቃል እገባለሁ አለ ይሄ ሰው። እዚህ ላይ ጃቢር ኢብን አብዱላህ እንዲህ ይላል፣ ይኸው ቁጭ ብሏል። ሱብሃንአላህ፣ አጠገባቸው ነቢ ጋር ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈጽሞ አልቀጡትም። እንዲያውም ከዚያ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምርኮኛ ያደረጉት እንዴ? እስረኛ ያደረጉት እንዴ? ባሪያ ያደረጉት እንዴ? ወላሂ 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 ምን ይላል ጃቢር ኢብን አብድላህ? በነፃ ለቀውት ሄደ ይላል። ሱብሃንአላህ። እንዲህ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ ናቸው ቁረቱ አዕዩን የዓይናችን ማረፊያ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም። ከራሳችንና ከልጆቻችን ከእናት አባቶቻችን የበለጠ የምንወዳቸው እኚህ ነቢይ ሰለላሁ ዐለይሂ ወሰለም ብርቱ ሰው ናቸው። ምርጥ ባህሪ የተላበሱ ሰው ናቸው። ልዩ ሰው ናቸው። እንዲህ ሊገድላቸው ጫፋቸው አናታቸው ላይ ሰይፋቸውን ወስዶ የቆመውን ሰውዬ ራሱ በነፃ ለቀውት ሄደ። አላሁ አክበር። ሱብሃንአላህ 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 አልዓዚም ሱብሃንአላህ ወቢሐምዲህ። እሺ እንቀጥል እስቲ፣ ታሪኩ አላለቀም። ይሄ ሰው ልዩ ሰው ሆነ። ከዛ በኋላ ምን ይላል ጃቢር ኢብን አብድላህ? ወደ ማህበረሰቡና ወደ ጎሳውን በተመለሰ ጊዜ እጅግ ደስተኛ ነበረ። ሊገድለው የሄደው ሰው እጅ ቢወድቅም ያ ሰው ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማመን በሚከብድ መልኩ ማረው። ነቢያችን ማሩት ሰለላሁ ዐለይሂ ወሰለም። እንዲያሰልምም በጋበዘው ጊዜ እሱ ግን እምቢ አለ። አዎ ነዓም ገውረፍ እምቢ አለ። ነገር ግን እምቢ በማለቱ ምንም የደረሰበት ጉዳት ይቅርና ወቀሳ እንኳን አልተወቀሰም። ሱብሃንአላህ። ነቢይ ሰለላሁ ዐለይሂ ወሰለም እንኳን ሊቀጡት ወቀሳ እንኳን አልወቀሱትም ይለናል ጃቢር ብን ዓብድላህ። እና ምንድነው ታዲያ የተከሰተው? በሰላም ወደ መጣበት እንዲመለስ ተፈቀደለት።
ከደስታውና ለነቢዩ ሰለላሁ ዐለይሂ ወሰለም የነበረው የጠላትነት የጥላቻና የክፋት ስሜት ተቀይሮ ወደ ውዴታ፣ አክብሮትና ቅን አስተሳሰብ ተቀይሮ እጅግ በላት ምን አላቸው? ወደ ጎሳው ከተመለሰ በኋላ ነዓም ወደ ማህበረሰቡ ተመለሰ፣ ወደ ጎሳውም ተመለሰ። ምን አለ ለጎሳው? ሱብሃንአላህ ሱብሃንአላህ። ምን አለ ወደ ጎሳው ተመልሶ? አክብሮትና ቅን አስተሳሰብ ወደ አክብሮትና ያ የጠላትነት፣ ያ የክፋት፣ ያ የመጥፎ ሐሳብነት፣ ያ እሳቸውን ለመግደል የሞከረ ሰው ምን ሆነ? ያ በጣም መጥፎ የነበረ ሰው፣ የጠላትነት ባህሪ የነበረው፣ በጥላቻና በክፋት ስሜት የተሞላው ያ ሰው ያ ሁሉ ተቀይሮ ወደ ውዴታና አክብሮት ተቀይሮ ቅን አስተሳሰብ ይዞ ተቀይሮ ምን አለ? ወደ ማህበረሰቡ ሲመለስ እጅግ በላጭ ከሆነ ሰው ዘንድ ነው የመጣሁት አላቸው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነዓም ገውረት እንዲህ ሆነ ታሪኩ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰው ናቸው። ነቢይ ሰለላሁ ዐለይሂ ወሰለም አንድም ቀን ለራሳቸው ተበቅለው አያውቁም። ነቢይ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ በአላህ መንገድ ላይ ከተፋለሙ ከተዋጉ እንጂ ለራሳቸው ለስሜታቸው ለራሳቸው ብለው አንድም ቀን አንድም ሰው በእጃቸው ነክተው አያውቁም። አንድም ቀን ሰውን ጎድተው አያውቁም። አንድም ቀን ሰውን ተሳድበው እንኳን መሳደብ ይቅርና በክፋት አይተው አያውቁም። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ገውረት ታሪኩ እንዲህ ነበረ። ነቢይ ሰለላሁ ዐለይሂ ወሰለም በዚህና እጅግ በሚገርም አይነት ሁኔታ ያን ሰው ለቀቁትና ወደ ማህበረሰቡ ተመልሶ። ስለዚህ ይሄንንና መሳይ ምርጥና አስደማሚ በጣም የሚያጓጉ እጅግ በጣም የሚጣፍጡ ልብን የሚያረኩ ኢማንን የሚጨምሩ የሚያስደስቱ ምርጥ የነቢይ ሰለላሁ ዐለይሂ ወሰለም ባህሪያት በዚህ ኪታባችን ኢስላም ይኸውላችሁ በሚለው ኪታባችን ውስጥ ታገኙታላችሁ። ኪታቡ እጃችሁ ያልደረሰ በእጃችሁ እንዲገባ አድርጉ። አላህ ስብሓነሁ ወተዓላ በኸይር ላይ የሚበራቱ ያድርገን። አላህ ስብሓነሁ ወተዓላ ኸይር የሚያሰራጩ ያድርገን። ስለዚህ ወንድሞቼና እህቶቼ ይሄንን ቪዲዮ like በማድረግ፣ ይሄንን ቪዲዮ ለሌሎችም share በማድረግ፣ subscribe የቻናላችንንም ዩቲዩብም የፌስቡክንም subscribe በማድረግ ተከታተሉን። በየቀኑ ኢንሻአላህ አዲስ እና ይሄንን የመሳሰሉ የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክ፣ የሰሓቦችን ታሪክ፣ የነቢ ዒሳንና የሌሎችንም ነቢዮች እንዲሁም ስላችን ማወቅ ያለብንን ነገሮች የምናውቅበት ይሄንን መሳይ ይዘንላችሁ እንቀርባለን። ይሄ ኪታብ ለማንኛውም ሰው ይጠቅማል። ሙስሊም ለሆነም ሙስሊም ላልሆነም አላህ ስብሓነሁ ወተዓላ ይወፍቀን። ይሄን ኪታብ ወደ አገር ቤት ማስገባት የምትፈልጉ ካላችሁ አዲስ የሆነ ኢንሻአላህ ብስራት ይዘንላችሁ እንመጣለን። በቅናሽ ዋጋ እንድታገኙት፣ በግማሽ ዋጋ እንድታገኙት ለማድረግ ዝግጅት ላይ ያለነው። ተጠባበቁን ኢንሻአላህ። Ilmaan Oromoo ammoo akkasumas ይሄ ኪታብ በኦሮምኛም ተዘጋጅቶላችሁ መጥቷል። Ilmaan Oromoo kunoo kitaabni keessan kana fakkaata. Rabbiin keenya subhaanahu wa ta'ala harka keessanitti haa galchu. Akkuma ummanni kun argatetti isinillee ka argattan Rabbi isin haa taasisu. Itti qophaaya. Sagantaan keenya kana boodaan Oromiffaan itti dhufa. Inshaallah akka viidiyoo kanarraa baaneen onlaayinitti deebi'aa. Fagaattanii hin deeminaa. Na egaa onlaayinitti deebinee kitaaba kanarraa waliin haasoyinaa, waliin dubbannaa, afaan keessaniin qubeen waliin dubbannaa. Rabbi nagaa walitti nu haa deebisu. Ummata kana nagaatti isinitti dhaamne aygasanii walitti dachaan። ስለዚህ ኢንሻአላህ በየቦታው በየሀገሩ ያላችሁ ኪታቡ በየሀገሩ አለ። ኢማራት ውስጥ አለ፣ ኩዌት አለ፣ ባህሬን አለ፣ በሳውዲ አረቢያ በተለያዩ ከተሞች አለ። ወደ ደግሞ ቤይሩት ሌባኖስ በቅርብ ቀን ይላክላችኋል፣ ደርሳችኋል። ተዘጋጁ። ወደ ሌሎችም ከተሞች የሚቀሉን ሰው ካገኘን እንልክላችኋለን። አላህ ይወፍቀን። አላህ ስብሓነሁ ወተዓላ ወሰሊ اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خيرا وبارك الله فيكم። ቪዲዮን share አድርጉ፣ ኪታቡን በእጃችሁ አስገቡ። እንደገና ደግሞ የዩቲዩብ እና የፌስቡክ ቻናላችን subscribe አድርጉ። ከተማላችሁ አብያቶቻችን በዚሁ ላይ ያገኟችኋላችሁ፣ ይህ እንዲደርሳችሁ ያደርጋሉ። بارك الله فيكم። አላህ سبحانه وتعالى ነገ በሌላ ፕሮግራም እጅግ በጣም በሚመስጥ እስቲ ነገ ያ አላህ ያ አላህ نعم ያ አላህ እስቲ እንመልከት። ነገን ምንን ይሆን የምንቃኘው? ዛቱ ሪቃን ተመልክተናል። ሐጢብ ብን አቢ በልተዓን እንመለከታለን። ከነቢ ጋር ሰለላሁ ዐለይሂ ወሰለም የተከሰቱ ታሪኮች ወላሂ ማለቂያ የላቸው። ሐጢብ ብን አቢ በልተዓ፣ ሰሪየቱ ረጂዕ ወሪዐል ወዘክዋንና ወቢዕር ማዑንና ሌሎችንም እንመለከታለን። ምርጥ ምርጥ የሆኑ ታሪኮች እዚህ ውስጥ ታገኛላችሁ። አላህ በሰላም እንደገና ያገናኘን። እንደገና አሁን ከጥቂት ደቂቃዎች በኋላ ምናልባት ከአንድ ወይ ደግሞ ከሁለት ደቂቃ አላህ ስብሓነሁ ወተዓላ እንደገና ያገናኘን። ጀዛ ጩፌቱመ ለሙ deebi'a Rabbi nagaa walitti nu haa deebisu. Baga gammaddan, baga gammaddan, ilmaan qubee baga gammaddan. Rabbiin nagaa walitti nu haa deebisu. Assalaamu alaikum ወረሕመቱላሂ ወበረካቱ።